ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? ኤልያስ ደግነት ነኝ። በያላችሁበት የዓለም ጫፍ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። ዛሬ እጅግ በጣም ደስ በሚል መሰናዶ ነው የተገናኘ ነው። ከዚህ ቀደም ሁላችሁም እንደምታስታውሱት ካፒቴን አየናቸው መኮንን የተባለ ግለሰብ በሁቲ አማጽያን መታገቱን ሰምተን ነበረ። በወቅቱ ደግሞ እሱ ሲወጣ ባለቤቱ ነፍሰ ጡር ነበረች። ከቤት ሲወጣ እንግዲህ ከተያዘ በኋላ እሷ ወልዳ እሱም የማያውቃትን ልጁን ባይን ሳያያት መታገቱ ይታወቃል። ከእሱ ጋር በተያያዘ እንግዲህ በጣም ብዙ ልፋትና ጥረት ሲደረግ ቆይቶ ነበር። ይህንን በተመለከተ የምናደርሳችሁ መረጃ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢትዮ ኢንፎንም share፣ like፣ subscribe በማድረግ ቤተሰብ ያድርጉን። እንግዲህ በመግቢያችን ላይ እንዳልናችሁ ካፒቴን አየናቸው መኮንን ከ7 ወር እገታ በኋላ ወደ ቤቱ ሊመለስ እንደሆነ ሰምተናል። ታጋቹ መፈታታቸውን ተከትሎ የህንድ መንግስት ለኦማን፣ ለየመን ባለስልጣናት እንዲሁም ደግሞ ለሌሎች ሚና ለነበራቸው አካላት በሙሉ ምስጋናውን እንደገለጸም ሰምተናል። የሁቲ አማጽያን ባገቷት ኤምሬትስ የንግድ መርከብ ውስጥ የነበሩ 14 ዜጎች ለ7 ወራት በእገታ ላይ ማሳለፋቸው ይታወቃል። ከታጋቾች መካከልም ኢትዮጵያዊው መርከበኛ ኢንጂነር አየናቸው መኮንን አንዱ ነበረ። ሰባቱ ህንዳውያን ሲሆኑ ሶስቱ ታዲያ እንግሊዛውያን መሆናቸው ታውቋል። ከኢንዶኔዥያ፣ ፊሊፒንስ፣ ሚያንማር አንዳንድ ዜጎች እንደነበሩበትም ተሰምቷል። እንግዲህ የሁቲ አማጽያን 14ቱንም ታጋቾች ለመልቀቅ የተስማሙት የህንድ ኤምባሲ ከየመን ባለስልጣናት ጋር ከተነጋገረ በኋላ መሆኑ መዘገቡም ታውቋል። ታዲያ ሁሉም ታጋቾች በዕለተ እሁድ ኦማን ሙስካ ሊደርሱ መቻላቸው ነው የተነገረው። የህንድ መንግስት የታገቱ ዜጎችን በተመለከተም ጉዳዩ በተባበሩት መንግስታት ጉባኤ አጀንዳ አድርጎ ሲንቀሳቀስ እንደነበርም ተሰምቷል። በሂደትም ሁሉም 14 ታጋቾች በሚፈቱበት አግባብ ድርድር አድርጓል ሲል ነው የኤምሬትስ የህንድና የሌሎችም የመካከለኛው ምስራቅ ዜና አውታሮች የዘገቡት። ኢትዮጵያዊው ታጋች መርከበኛ አየናቸው መኮንን ከሌሎች ታጋቾች ጋር እሁድ ኦማን መድረሱም ታውቋል። ወደ ዱባይ በረራ እንዳለው የተናገሩት የመርከበኛ አየናቸው መኮንን ባለቤትና ቤተሰቦች ናቸው። እንግዲህ ይህንን በተመለከተም ከእነሱ ጋር ያደረግነው የስልክ ምልልስ አለ። እሱንም ታዳምጣላችሁ። እንግዲህ ኢንጂነር አየናቸው መኮንን በኤምሬትስ የንግድ መርከብ ውስጥ ተቀጥሮ እየሰራ በነበረበት ወቅት ነው ከመርከቧ ጋር አንድ ላይ የታገተው። ኢንጂነሩ ወደ ዱባይ አቅንቶ ከመርከብ ድርጅቱ ጋር የሚገናኝ መሆኑም ታውቋል። በዚህም ጥቅማ ጥቅሞቹን እና የካሳ ክፍያ የተመለከቱ ጉዳዮችን የሚፈጽም እንደሆነም ተሰምቷል። ባለቤቱ፣ ዘመዶቹና የተጨነቁ ሁሉ እንኳን ደስ ያላችሁ ማለት እንወዳለን። የኢትዮ ኢንፎ ቤተሰቦች፣ የኢትዮ ኢንፎ ክፍል አዘጋጆች ባለቤቱን፣ ዘመዶቹን፣ አዝማዶቹን እንዲሁም ደግሞ ጓደኞቹን፣ የስራ ባልደረቦቹን በሙሉ እንኳን ደስ አላችሁ ማለት እንወዳለን። ይህንን በተመለከተ ከኢንጂነር አየናቸው ባለቤት ጋር በስልክ ያደረግነውን ቆይታ እንድታዳምጡልን እንጋብዛለን። እንግዲህ ሁኔታዎች ስላልፈቀዱ አሁን በአካል ለመገናኘት የሚመች ሁኔታ ላይ ስላልተሆነ በስልክ ከባለቤቱ ጋር ልንገናኝ ችለናል። ከእሷ ጋር ጉዳዩን በተመለከተ ያደረግነው ቆይታ አለ። ቀጥታ ወደ እሱ እንወስዳችኋለን። አሁንም አብራችሁን ቆዩ። ኢትዮ ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።
ሄሎ።
ሄሎ፣ ጤና ይስጥልኝ።
አቤት። እግዚአብሔር ይመስገን።
እንኳን ደስ አለሽ። ሰላም።
አሜን። እንኳን አብሮ ደስ አለን።
የእውነት ለማውራት በጣም ከምንነግርሽ በላይ በጣም በጣም የእውነት በጣም ደስ ብሎናል። የሰማነው ነገር እውነት ነው አይደለ? እሺ፣ ልጅሽን ነው ድምፅ እየሰማን ያለ ነው።
አዎ፣ ልክ ነው።
እግዚአብሔር ይመስገን። ከወራት በፊት ኢንጂነር አየናቸውን በተመለከተ ማህበራዊ ድረገጾች ላይ መጥፋቱ መታገቱ ተሰምቶ በጣም ብዙዎች እኛን ጨምሮ ብዙዎች ተጨንቀው ተጠበው ነበረ። ከዛ በኋላ አንቺም ኢቢኤስ ከሰይፉ ጋር ቆይታ ካደረግሽ በኋላ ደግሞ በጣም ልብ የሚሰብር ነገር ነበር የነበረው። መጀመሪያ እስኪ ከሱ ሁነት እንነሳ። በእርግጥ እዛን ጊዜ ሰምተነዋል፣ ግን እንደው ለማስታወስ ያህል ምንድን ነበር የሆነው?
ያው በተደጋጋሚ እናወራ ነበር። መሀል ሲጠፋብኝ በጣም ደንግጬ ነበር። አጋጣሚ ለሳምንት ያህል ሲጠፋብኝ ያው እሱ በሁቲ አማጽያን ተይዘው ነበር። መያዙ ራሱ ደውሎ ነገረኝ እና ውጭ ጉዳይ ሄደሽ ኢትዮጵያዊ መሆኔና መርከበኛ መሆኔን አሳውቂልኝ አለኝ። ውጭ ጉዳይ በጣም ስመላለስ በጣም ሳስቸግራቸው ነበር። እነሱም ያቅማቸውን ሞከሩልኝ። ሁቲዎችም እግዚአብሔር ይስጣቸው አሁን በሰላም ያው በፈቀዱ ሰዓት ይደውልልኝ ነበር። በሚፈቅዱልኝ ሰዓት እየደወለልኝ ነበር።
እንግዲህ መርከበኛ ሲባል በጣም ረጅም ጊዜ ከቤት ይርቃል። ረጅም ጊዜ ስንሰማ እንግዲህ መርከበኛ ቤተሰብ ያላቸው ሰዎች ሲነግሩንም 6 ወር፣ አመት እስከ 2 አመት የሚቆዩም አሉ እንደየሁኔታው። አየናቸው ረጅም ጊዜ ከቆየ ምን ያህል ጊዜ ነው የሚቆየው?
እንደዛ አይቆይም። አሁን የመጀመሪያው ነው እንዲህ ሲቆይ። በየ3 ወሩ በየ4 ወሩ ነበር የሚመጣው፣ በየ6 ወሩ። ይሄ የመጀመሪያው ነው።
ለመጨረሻ ጊዜ በቃ በሁቲ አማጽያን ታግተናል ካለሽ በኋላ አንደኛ እሱን ሲልሽ ስልክ እስከዛ ሰዓት ድረስ ስልኩ አልተነጠቀም ወይ ደግሞ ከዚህ በኋላ አንገናኝም ብሎሽ ነበረ?
አይ በፍጹም፣ ማለት በሚፈቅዱልኝ ሰዓት ያወራኛል። እንደዚህ ነው እንደዚህ ነን፣ ያው ውጭ ጉዳይ ሄደሽ እንደዚህ አሳውቂልኝ ነው የሚለኝ። የእኛ መንግስት እንዲረዳው የህንድ መንግስት እየረዳቸው ስለሆነ 11 ሌሎቹ ሰባቱ የኢትዮጵያ መንግስት እንዲረዳው ነበረ ሲደውልልኝ በፈቀዱ ሰዓት።
በመሀል በመሀል ይፈቅዱለት ነበር?
አዎ፣ ከስንት አንድ በ15 ቀን በወር አዎ።
ይፈቅዱለት ነበረ። ምንድን ነው እንደው በዋናነት ያቀረቡለት የሚፈልጉት ነገር ነበረ? እሱን እንደመያዣ ያደረጉበት፣ እነሱን እንደመያዣ ያደረጉበት ዋነኛው ምክንያት ምን ነበረ?
አይ ምንም የለም፣ ምንም።
ምንም ምክንያት የለም።
አንድ ላይ 11 ናቸው። ሰባቱ ህንዶች ናቸው።
ሌሎቹ ኢትዮጵያውያን ናቸው ወይስ የሌላ ሀገር ዜጋ ናቸው?
ፊሊፒን እና ኢንዶኔሲያ ናቸው።
ሌሎቹ።
አዎ።
እንግዲህ አንቺ እንዳልሽው የውጭ ጉዳይ ሚኒስትር በጣም ረድቶሻል። በጣም ስትመላለሽባቸው ነው ሊረዱሽ የቻሉት። አጠቃላይ ስንት ጊዜ ሆነው ማለት ነው እስካሁን?
አሁን 4 ወር 5 ወር ሆኖታል።
አጠቃላይ የመጨረሻ ከቤት ከወጣ በኋላ?
አዎ፣ ከቤት ከወጣ 8 ወሩ ነው።
8 ወሩ ነው። የስንት ወር ልጅ ነበረች ልጃችሁ እሱ ሲወጣ?
እሱ ሲወጣ እርጉዝ ነበርኩኝ። አሁን 6 ወሯ ነው።
አዎ፣ አሁን 6 ወሯ ነው እንዴ?
የመጀመሪያ 2 አመት ከ6 ወሩ ነው። እሷ 6 ወሯ ነው።
ስለዚህ እሷንም አያውቃትማ፣ አላያትም።
አላያትም።
የሚገርም ነው እንግዲህ ነፍሰ ጡር ነሽ፣ አራስም ሆነሽ ያንን ሁሉ ስቃይ ማሳለፍ ከባድ ነው እና እንዴት ነበረ? እስኪ እንዴት ነው የምትገልጪው ያንን የመከራ ጊዜ?
አዎ በጣም በጣም በቃ በጣም ያው ቤተሰቦቼ የረዱኝ በጣም ያው ቤተሰቦቼ በመኖራቸው ነው እንጂ በጣም ይከብዳል። የትም ቦታ ሲሄድ ጥዬባቸው እየሄድኩኝ አሰቃየኋቸው እነሱ። በጣም ከባድ ጊዜ ነበር።
ከባድ ጊዜ ነው። ገና በቅጡ ያልጠናች ልጅ ነው ትተሽ ትንከራተች የነበረው።
አዎ በጣም አዎ።
ምናልባት ከዛ ኢቢኤስ ላይ ከሰይፉ ጋር ቆይታ ካደረግሽ በኋላ የነበረው ግብረ መልስ ምንድን ነበረ? ከህዝቡ ያገኘሽው እርዳታ፣ ምክር፣ እንዲህ ያለ እንዲህ ብታደርጊ፣ እዚህ ብትገቢ፣ እዚህ ብትወጪ የሚሉ ነገሮች ነበሩ በእርግጠኝነት።
አዎ በጣም ሙሉ የኢትዮጵያ ሕዝብ በጣም ነው ማመሰግናቸው። እየደወሉ እየጸለዩ ሁሉም በቃ በጣም በጣም ነው የረዱኝ። በጣም በጣም ነው ሲያግዙኝ የነበረው። መልካም ምኞታቸውም እየደወሉልኝ የነበረው። እዚህም የመን ያሉትም አበሻዎች በጣም ነው ማመሰግናቸው።
ለመጀመሪያ ጊዜ ድምፁን እንዴት ሰማሽ? ቀጥታ ላንቺ ደወለ ወይንስ ከሌላ ሰው ነው ሊመጣ እንደሆነ የሰማሽው? እና እስኪ አሁን መጨረሻ የተደረሰበት ደረጃ ላይ የደረሰው በምን አይነት ሁኔታ ውስጥ ነው? ምን አይነት ሂደቶች ታልፈው ነው? በማን እገዛ ነው?
አዎ ራሱ ነው፣ ራሱ ደውሎ ሁቲዎች በነጻ በነሙሉ አካላችን ለቀውናል፣ በጣም ደስ ብሎኛል። ሁለት በዓል ልንገራችሁ።
እስኪ እንደው ይቅርታ ሰላም፣ ሲደውልልሽ በምን አይነት ሁኔታ ውስጥ ነበርሽ? ስንት ሰዓት ላይ ነው?
ማታ የበዓል ዋዜ ማለት ማታ ዶሮ የሰራን ደስ እንዲላችሁ በጣም አዲስ ነገር ልንገራችሁ፣ በዓሉን ደስ ብሏችሁ እንድትውሉ አለን። በጣም ደስ አለን ሲነግረን።
አልመጣ ነው በቃ ተለቀናል አለ።
አዎ ሁቲዎች በሰላም ለቀውናል፣ ደስ ብሎኛል።
በእውነት በጣም ደስ የሚል ዜና ነው የሰማነው። ደስ ብሎናል። እንግዲህ የማያውቃትን ሁለተኛ ልጁን ሕፃን ልጁን ይመጣል፣ በአይኑ ያያታል። አንቺም የለፋሽበትን የደከምሽበትን የኢትዮጵያ ሕዝብም ከአንቺ ጋር አብሮ የተጨነቀበት ነገር በሙሉ እንዲህ ተሳክቶ ደስተኛ በመሆንሽ የእውነት በጣም ደስ ብሎናል እኛም።
አሜን አሜን። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
አሜን። ስለዚህ እስከ መቼ ሊመጣ እንደሚችል አልታወቀም ቀኑ።
አሁን company ው ጋር ነው ያለው። መቼ እርግጠኛ መቼ እንደሚመጣ አላወቅኩም። አሁን company ው ጋር ነው።
ኦ የራሱ company የሚሰራበት company ጋር ነው ያለው።
አዎ፣ አቡዳቢ ነው።
አቡዳቢ ነው ያለው። አዎ፣ በጣም ነው ደስ የሚለው። ስለሰጠሽኝ ጊዜ እጅግ በጣም ከልብ አድርጌ ነው የማመሰግነው። እንኳን ደስ አለሽ። እንግዲህ ልጆችሽንም እግዚአብሔር ያሳድግልሽ። በጣም ደስ ብሎናል። መጨረሻ ግን በደንብ ማመስገን የምፈልገው አካል አለ ካልሽ እድሉን ሰጥሻለሁ እንድታመሰግኝ።
ሁሉም የኢትዮጵያ ሕዝብ፣ ሁሉም በጸሎቱ ያልተለየኝም እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ሁቲዎቹንም በሰላም ስለለቀቁልኝ አመሰግናለሁ በጣም።
አደለ? አዎ፣ እነሱ እጅ ገብቶ እንደዚህ መውጣት መቻል ቀላል ነገር አይደለም። እንደ ቀልድ እንደዚህ መውጣት መቻል። ስለዚህ የአንቺ ጸሎት፣ የቤተሰብ፣ የኢትዮጵያ ሕዝብ ሁሉ ጸሎት ነው እንደዚህ በሰላም እንዲለቀቅ ያደረገው። ስለዚህ ምስጋናውንም ክብሩንም ሁሉ ፈጣሪ ይውሰድ።
አሜን አሜን። እሺ።
አሜን። Thank you ሰላም፣ ክብረት ይስጥልኝ።
አሜን አሜን። አመሰግናለሁ።
እሺ እናቴ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።